ይባረክ። እስኪ ለእግዚአብሔር ክብር አምጡ። እኛ ልናንስ እሱ ሊልቅ ይገባዋል። ሁላችን ብድግ እንልና ለእግዚአብሔር ክብር ከሰጠን በኋላ ወደ ቀጣይ ፕሮግራም እንሄዳለን። ሁላችሁ እጆቻችሁን ከፍ አድርጎ ለጥቂት ሰከንዶች ያክል። Thank you, thank you። ያኔ ሰው በሌለበት በዚያ ጊዜ፣ ዘመዶቼ በራቁኝ በዚያ ጊዜ፣ አጽናኝ በሌለበት በዚያ ጊዜ፣ ነፍሴ በተጨነቀችበት በዚያ ወራት እጄን ይዘህ የመራኸኝ ባንዴ ተለወጠ በደስታ። ያ የለቅሶ ጊዜ የዋይታ ባንዴ ተለወጠ። የጌታዬ ፍቅር ሲነካ። ሃሌሉያ! የለቅሶው ጊዜ አልፈዋል። የሐዘኑ ጊዜ አልፈዋል። የመከራው ጊዜ አልፈዋል። አንዴ ተለወጠ። ግራ የተጋባሽበት ያ ቀን፣ ያለቀስክበት ያ ጊዜ ነካኝ። እወድሃለሁ፣ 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 እወድሃለሁ። ከኔ ጋር ለነበርከው ላንተ፣ በመከራ እጆቼን ይዘህ ለመራኸኝ ላንተ። አዎ! በጌታ የተረዳ ሰው እዚህ ጉባኤ ካለ፣ ፍቅር ያየ ሰው ካለ፣ Jesus እናመሰግናለን። ዛሬ እንዲህ ባለ ባማረ ጉባኤ ከወገኖች ጋር ስላንተ ዝና እንዳወራ እድል ስለሰጠኸኝ እጅግ አመሰግናለሁ። ምሕረት ነው ያቆመኝ፣ ቸርነት ነው ያቆመኝ። በመድረኩ ላይ ሾሜካለሁ፣ በጉባኤው ላይ ሾሜካለሁ። ክብር ለአንተ ብቻ ይሁንልህ። ክብር ጠቅልለህ ውሰደው። ክብር ለሚገባው ለእሱ እንደገና ክብር ይሁን። እንደገና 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 እንደገና። ሃሌሉያ፣ Thank you Jesus። እግዚአብሔር ይባርካችሁ። ቁጭ በሉ። ጌታ ይባረክ። ኢየሱስ ያድናል። ሃሌሉያ። እስኪ ድምጻችሁ ከፍ አድርጉና ሃሌሉያ። እጅግ ያማረ ጊዜ እንደሚኖረን እርግጠኛ ነኝ። ምክንያቱ ሲባል እግዚአብሔር ከኛ ጋር ነው። ዛሬ መልእክት አለኝ። ነገ ደግሞ እግዚአብሔር የሚገርም ነገር ነው የተናገረኝ። ዛሬም ሳልጨርስ ነገ አልናገርም። ነገ መቼም የምትጠሉትም የምትወዱትም ሰው ካለ ፈልጋችሁ አፈላልጋችሁ ማምጣት ይጠበቅባችኋል። ሊያልፈው የማይገባ ጊዜ። አሜን ነው። የምትጠሉትም እንደሌለ ደግሞ 100% እርግጠኛ ነኝ። የመውደድ ግዴታ ስላለባችሁ ማለት ነው። እግዚአብሔር ዛሬ ምን አለኝ መሰላችሁ? እንግዲህ ሰባኪ ስለሆንኩኝ መስበክ ስለምችል ቃል ስለማውቅ ብሰብካችሁ ጭድ የሌለው ጭቃ ግድግዳ ላይ መለጠፍ ነው የሚሆነው። ይህ ምሳሌ ለእናንተ በደንብ ይገባል፣ የገጠር ልጅ ስለሆናችሁ አይደል እንዴ? ጭድም ይገባችኋል፣ ግድግዳም ይገባችኋል። ጭድ የሌለው ጭቃ ዝም ብሎ የተቦካ ጭቃ ያለ ጭድ ግድግዳ ላይ ብትለጥፉት ተመልሶ ከደቂቃ በኋላ ይወድቃል። እግዚአብሔር ጊዜያዊ፣ ወቅታዊ፣ ሰዓታዊ ደግሞ አሁን fresh የሆነ ነገር ለሕዝቡ፣ ለጉባኤው፣ ለማህበሩ ከተናገረ ጉባኤው ይታነጻል፣ ጉባኤው build ይደረጋል፣ ጉባኤው ይነሳል። ሃሌሉያ። የነቢያት አገልግሎት ማህበር ለማነጽ ነው። ማህበሩን፣ ጉባኤውን፣ ሀገሪቷን፣ ምድርን፣ ቅዱሳንን፣ ቤተ ክርስቲያንን፣ መሪዎችን build ለማድረግና ለማነጽ የወደቀ ካለ፣ ያለቀሰ ካለ፣ መጽናናት ያቃተው ሰው ካለ፣ ዘመድ አልባ የሆነ ሰው ካለ እግዚአብሔር አባት፣ እግዚአብሔር እናት፣ እግዚአብሔር ወዳጅ እንደሆነ። ስለዚህ የነቢያት አገልግሎት ሰዎችን shape ወይም አቅጣጫ ወይም መንገድ ወይም way አሳይተ የእግዚአብሔርን ሀሳብ የልቡን ትርታ ለሰዎች እየጠቆመ የእግዚአብሔርን blessing ሰዎች እንዲቀበሉ ማድረግ ነው። ሃሌሉያ። ግድ የለም፣ ከጥቂት ደቂቃ በኋላ አሜን ትሉኛላችሁ። የማገለግላችሁ የመዝሙረ ዳዊት ምዕራፍ 1 ላይ ያለውን የእግዚአብሔር ቃል ነው። አጭር ደቂቃ ወስጄ ነው የምናገረው። አጭር ቃል የለም፣ አጭር ሰዓት ግን አለ። በአጭር ሰዓት ውስጥ ሀሳቡን ተናግሬ ለመጸለይ እፈልጋለሁ። መስበክ አልፈለኩም ነበር፣ ግን ይሄ ቃል በኃይል በውስጤ ላይ እየፈሰሰ ነው። ጌታ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ እግዚአብሔር እንዲህ የሚል ቃል ተናገረኝ። ምስጉኖች በላቸው አለኝ። ሃሌሉያ። አጠገባችሁ ያለው ሰው ምስጉን ሆይ በሉ። ትናንትና አንድ ስም አውጥቼላችሁ ነበር የሄድኩት። ማን ነው ያለው? አላዛር። ዛሬ ደግሞ ምስጉኑ ብያችኋለሁ። ጨበጥ አድርጉትና ወንድም ምስጉን ሰላም ላንተ ይሁን በሉ።
በጌታ በኢየሱስ ስም ጨለማም የለም፣ ድንኳንም የለም። ጨለማና ድንኳን እንኳን ቢኖር ጨለማውን የሚገለብጥ ኃይል እኛ ውስጥ አለ። እና ከዚህ የተነሳ በጣም ብዙ ሰዎች ጽድቅ ብሎ የሚመስላቸው ብዙ ኢትዮጵያውያን በማልቀስ ነው። ማልቀስ፣ እቤት አልቅሰህ፣ ጓዳ አልቅሰህ፣ በኢኮኖሚ አልቅሰህ፣ church ስትመጣ አልቅሰህ እንዴት ይሆናል? አይሆንም አይደል እንዴ? አሰቃይቶ የሚለቅ ስብከት ምን ያደርግልሃል? አጠገባችሁ ላለው ጨበጥ አድርጉትና ምስጉን ሰላም ለአንተ ይሁን። ዛሬ ማታ በሕይወትህ እንግዳ ነገር ታያለህ። ሃሌሉያ! እስኪ አያለሁ እስኪ። መዝሙረ ዳዊት ምዕራፍ 1 ላይ በጣም ብዙ ሰዎች ያነበባችሁት ይመስለኛል። ይህ ክፍል ግን የሚያስደንቅ መልእክት ያለበት ክፍል ነው። መዝሙረ ዳዊት ወይም ዘማሪ ዳዊት ወይም መጋቢ ዳዊት ወይም ነቢይ ዳዊት አገልግሎቱ የመጀመሪያው የመልእክቱ መጀመሪያ እንዲህ ብሎ ተናገረ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ ምስጉን ነው። ሃሌሉያ ሃሌሉያ። በጣም አጭር ደቂቃ ነው የምናገረው። የምናገረው በጥንቃቄ አድምጡኝ። ይሄ ዳዊት የስሙ ትርጉም የተወደደ የሚል የስም ትርጉም ያለው ነው። ዳዊት በእስራኤል ሕዝብ ጋር የተወደደ መሪ ነው። እስካሁን ድረስ እስራኤላውያን የሚያከብሩት የሚወዱት ትልቅ ጠቅላይ ሚኒስቴርና መሪና ዘማሪ የእግዚአብሔር መንግስት ሰራተኛ ነው። ዳዊት በእግዚአብሔር ልብ ውስጥም የተገኘ ሰው ነው። ለዚህ ነው መጽሐፍ ሲናገር እንደ ልቤ የሆነውን የእሴይ ልጅ ዳዊትን አገኘሁት፣ ቅዱስንም ቅባቴ ምን አደረግኩት? ዳዊት የተወደደ ሰው ነው። አገልግሎቱን ሲጀምር ምስጉን በሚል word ጀመረ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞቹም ወንበር ያልተቀመጠ። አጠገባችሁ ላለው ሰው እንዲህ በሉት፣ ምስጉን ነህ ወይስ ክፉ ሰው ነህ በሉት። ሰይጣንን በተቃውሞ በመገሰጽ ነቀልኩ፣ ተከልኩ፣ አፈረስኩ ብላችሁ ትወድቃለህ። ክፉ ሰው ግን ስም እየጠራ እልል እያለ ሃሌሉያ እያለ እየዘመረ አጠገባችሁ ሆኖ ብዙ ነገር የሚያጠፋ ሰው ነው። ዳዊት ሲናገር በክፉ ሰዎች ምክር፣ በክፉ ሰዎች ሀሳብ፣ በክፉ ሰዎች idea፣ በክፉ ሰዎች የልብ ሀሳብ አብሮ ተባብሮ የማይሄድ ሰው እሱ ምስጉን ነው። አጠገባችሁ ላለው ሰው በክፉ ሰዎች ምክር ትሄዳለህ አትሄድም በሉት። እዚህ ከተማ ከኤርፖርት እንደወረድ ልክ የጆሃንስበርግ ኤርፖርት ላይ ልክ አሸተትኩ፣ አየር atmosphere ሳሸት እንደዚህ የሚል ድምፅ ሰማሁ። ዘረኞች አሉ አለኝ። Atmosphere ኡን search ሳደርገው ዘረኞች አሉ አለኝ። ክፉ ሰው፣ ክፉ መካሪ፣ አድመኛ፣ ሴረኛ፣ ማህበርተኛ፣ ተንኮለኛ በቤት ይመክራል፣ በውጭ ይመክራል፣ አደባባይ ይመክራል፣ ካፌ ውስጥ ይመክራል። ተንኮል ያስባል፣ ተንኮል ይጸንሳል፣ ተንኮል ይወልዳል። ክፉ ሰው።
Hallelujah.
ታዲያ ዳዊት ገና ከሁሉ ነገር በፊት እንደዚህ አለ፣ በክፉ ሰዎች ማህበር፣ በዘረኞች ማህበር፣ በአድመኞች ማህበር፣ በተንኮለኞች ወንበር፣ በክፉ ሰዎች ምክር የማይተባበር ያ ሰው ምስጉን ነው። ሃሌሉያ! አጠገባችሁ ላለው ሰው ዘረኛ አይደለም እንዲህ አይነት ሰዎች በዘመናቸው የሚያገኙትን ነገር አሳያችኋለሁ። ሃሌሉያ። አጠገባችሁ ላለው ሰው ከዚህ በኋላ በሉት፣ ዘረኛ እንዳታገኝ፣ ክፉ ሰው እንዳታገኝ፣ ክፉ መካሪ እንዳታገኝ፣ እግዚአብሔር አንተን ይባርካል በሉት። ሃሌሉያ። ክፉ ሰው ማለት እዩ፣ Biblically መረጃ ላሳያችሁ። የዳዊት የልብ አማካሪ የነበረው አኪጦፌል፣ መልካም ይመክር የነበረው ሰው አንድ ቀን በዳዊት ላይ ተገለበጠና በዳዊት ላይ ክፉ ነገር መምከር ጀመረ። በዳዊት ላይ ክፉ ሲመክር የዳዊትን ልጅ ነው ያስነሳበት በአባቱ ላይ። ክፉ ሰዎች አይደለም ጓደኛ ለጓደኛ፣ ክፉ ሰው ልጅን በአባት ላይ የማስነሳት አቅም አላቸው። ይሄ መንፈስ ይወጋ። አጠገባቸው ላለ ሰው ክፉ ሰው ካልሆንክ፣ ዘረኛ ካልሆንክ አጨብጭብ በሉት። ደግሞ እኛ እኮ ዘራችንን ብንጠቆም እኮ፣ ዘር ብንባል እኮ our citizen in heaven እንጂ የሚያዋጣው የምን ኦሮሞ፣ የምን አማራ፣ የምን ከምባታ፣ የምን ሀዲያ፣ የምን ወላይታ፣ የምን ጎንደሬ ነው። ምን ያመጣል ይሄ ያንተ ዘር እባክህ? Bible ሲናገር ከዘር፣ ከነገድ፣ ከቋንቋ ዋጀ፣ የአባቱ ካህናት አደረገ። ሃሌሉያ! አጠገባችሁ ላለ ሰው ነካ አድርጉትና የአባቴ ልጅ፣ የአባቴ ልጅ በሉት። Bible ተመልከቱ። ዮሐንስ ምዕራፍ 1 ቁጥር 17 ላይ እንዲህ ይላል፣ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እስኪ በሉ ስልጣን፣ ስልጣን። የምን ስልጣን? የልጅነት። እነርሱም ይላል ከደምና ከስጋ ፈቃድ አልተወለዱም። ከማን ተወለዱ? ከእግዚአብሔር። እዩ፣ የትውልድ ነገዳቸው ሲጠና ማን ይላል? እግዚአብሔር፣ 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 እግዚአብሔር። ልክ ወደ ጌታ ስትመጣ ዘረኝነት እዛ ተቆርጧል። አሜን ነው። አሜን ነው። Bible ኡ ሲናገር ለዘረኞች፣ ለአድመኞች፣ ለተንኮለኞች ለእነሱ ዋ ይላል ይሄ ቃል፣ ዋ።
አዎ፣ አዎ፣ ሃሌሉያ። ሬቦሆ ሸጋሃዱባ። Come on.
እስኪ ወገባችሁን ያዝ አድርጉና
Wow, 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 wow. Hallelujah. Wow. Yes. Yes. Hallelujah.
ከዘረኞች ጋር የማይተባበር፣ ከአድመኞች ጋር የማይተባበር፣ ከክፉ መካሪዎች ጋር የማይተባበር፣ ካፌ ከሚዶልቱ ሰዎች ጋር የማይተባበር። አንዳንዱ ማክስ የለበሰ አለ፣ ጥቅስ የሚችል ማክስ የለበሰ ቫምፓየር።
Yes, yes, yes. Yes. Hallelujah. ሼካሃዶራ። Yes, yes, yes. ማይክ ዛሬ ይወድቃል። ኢየሱስ ጌታ ይወድቃል።
ቡምቤ። ሃሌሉያ። ነካ አድርጉትና ሀገራችን በሰማይ ነው። እኔ ምንም ዘር የለኝም፣ ዘር ጌታ ነው። ተሸንሽነ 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 ተቆርጠ ተቆርጠ ምን ልትሆን? በኃጢአተኞች መንገድ ያልቆመ፣ የኃጢአተኞች መንገድ በእነሱ road በዛ ሰፈር ያላለፈ ሰው፣ በክፉዎች ምክር ያልተባበረ ሰው፣ በዋዘኞች ወንበር ላይ ያልተቀመጠ ሰው ምስጉን ነው። ጨበጥ አድርጉትና ምስጉን። ነካ አድርጉትና ነገር እንዲሳካ ትፈልጋለህ? ስኬት እንዳገኝ ትፈልጋለህ? እግዚአብሔር ያለው እንዲሆን ትፈልጋለህ? Okay። ምስጉን ሰው ይልና ሌላ ምስጉን ሰው ማለት ሰው ጻድቅ መሆን አለበት። ሃሌሉያ! ለጻድቁም እንዲህ በሉት፣ መልካም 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 መልካም። Prophet በላይ ምን አለ በሉ፣ ከዚህ ወር ጀምሮ አዳዲስ ነገር በቤታችሁ ይከሰታል። አማኝ ሰው ካለ ድምፁ ከፍ አድርጎ መልካም ይሆናል። እዩ፣ የጻድቅ ሰው የመጀመሪያው ስኬት ምንድን ነው ብላችሁ ስትሉ Bible ኡ እንዲህ ይላል፣ ሕጉንም በቀንና በሌሊት ያስባል፣ እርሱም በውሃ ዳር እንደተተከለ። ልካልኩትና አንተ እኮ የለመለምክ ሰው ነህ። የለመለምክ አድራሻችሁን ማሳየት እፈልጋለሁ። እንዲህ ይላል፣ እርሱም በወንዝ ዳር፣ በውሃ ዳር፣ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። ይህ ማለት ምን ማለት ነው? በወንዝ ዳር የተተከለ ዛፍ አራት season አለ በዓመት ውስጥ። አራቱንም season ያለማቋረጥ ፍሬ ያፈራል። ዛሬ ከእናንተና ከዚህ ጉባኤ ላይ ቆርጬ የምጠራው ፍሬ አልባነትን እሰብራለሁ። ትነግዳለህ፣ ፍሬ አልባ ያደረገ። ትሰራለህ፣ ፍሬ አልባ ያደረገ። ታገለግላለህ፣ ፍሬ አልባ ያደረገ ዛሬ ማታ ይቆረጣል። አጠገባችሁ ላለው ሰው ከዚህ በኋላ ክረምት የለ በጋ ሁሌ ፍሬ አለ እኔ ጋር ሁሌ አፈራለሁ በሉት። የኔ መሬት የደረቀ አይደለም በሉት። በወንዝ ዳር ተተክያለሁ በሉት። እዩ ላሳያችሁ፣ ምን እንደሆነ ላሳያችሁ። በወንዝ ዳር እንደተተከለች እንደ አኪያ ዛፍ ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ይሆናል ይልና ይሄ ወንዝ ማን ነው? ያችን ሰማርያዊት ሴት ኢየሱስ እንዳላት አሁን ከምትቀጂው ውሃ ሁል ጊዜ ትጠሚያለሽ፣ ነገም ተነገ ወዲያም። አሁን የምሰጥሽ ውሃ ግን የህይወት ውሃ ወንዝ ምንጭ ነው። አጠገባችሁ ላለው ሰው እንዲህ በሉት፣ ይሄ ወንዝ ኢየሱስ ነው። ሃሌሉያ! እዩ ላሳያችሁ። ሌላ ቦታ ደግሞ እንዲህ ይላል ኢየሱስ ትምህርት ሲያስተምር ገበሬው አባቴ ነው፣ የወይን ግንዱ እኔ ነኝ፣ ቅርንጫፎች ፍሬ። አጠገባችሁ ላለ ሰው ነካ አድርጉትና ጻድቁ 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 በሉ። በወንዝ ዳር እንደተተከለ ዛፍ ፍሬውን በየጊዜው እንደሚሰጥ ቅጠሉ እንደማይረግፍ እንደዛ ዛፍ ትሆናለህ። አንድ ሰው ድምፁን ከፍ አድርጎ ፍሬ አፍራለሁ ይበል። አልሰማሁም። ከዚህ ከተማ ብዙ ቢሊዮነሮችን አያለሁ እኔ። ጻድቅ ሰው ቀጣይ ሌላ ምን ይሆንለታል ሲባል የሚሰራው ነገር ሁሉ። አንድ ሰው ድምፅ ከፍ አድርጎ ይበል። አይታችኋል። አንድ ሰው ተነስቶ ከክፉ ሰው ጋር ሳይተባበር ሲቀር፣ ከአድመኞች ጋር ሳያድም ሲቀር፣ ከዘረኞች ጋር ዘረኝነት ሳይኖረው ሲቀር፣ በኃጢአተኞች መንገድ ሳይቆም ያ ሰው ምስጉን ይሆናል። ይህ ምስጉን ጻድቅ ነው። ጻድቅ ሰው ሁል ጊዜ መልካም ነገርኩትና እንዲህ በሉት፣ በጣም ፊትህን ሳየው በሉት ከባባድ ፍሬ ላይ ላይ እየዘነበ ያለው የሚሰራው ነገር ሁሉ አንድ ነገር እዚህ ውስጥ ልናገርና ወደ ቀጣይ ልገባ። አንድ ሰው አሁን የምናገረው መልእክት choose the best ነው፣ መምረጥ የራሱ ምስጉን ሰው መሆን እፈልጋለሁ ብሎ ወደዚህ ጉባኤ መግባት፣ አይ አድመኛ እሆናለሁ ብሎ ማለት መብት ነው። ውጤቱን ሁለቱን ማሳያቸዋለሁ። Hello፣ ምስጉን ሰው መልካም ይሆንለታል። ምስጉን ሰው በወንዝ ዳር እንደተተከለ ዛፍ ይሆናል። ፍሬውን በየጊዜው ይሰጣል። ምስጉን ሰው የሚሰራው ሁሉ ይከናወንለታል። አድመኛውስ፣ ኃጢአተኛውስ፣ ዘረኛውስ፣ ተንኮለኛውስ ምን ይሆናል ሲባል እዚህ መጽሐፍ ላይ እንዲህ ይላል፣ ድንገት ይልና ንፋስ ጠርጎ እንደሚወስደው የመንገድ ዳር ትቢያ። ነካ አርጉትና hello, choose the best። በማባበል የምንሰብከው ወንጌል የለም። ወንጌላችን የኃይል ነው። Choose the best, choose the best። ዛሬ ማታ ነው ከራስህ ጋር የምትታረቀው። ዛሬ ማታ ነው የበረከት መንገድ ውስጥ የምትገባው። ዛሬ ማታ ነው ጎዳናህን የምታገኘው። ነብይ እግሩን ቢጭን፣ ነብይ እጁን ቢጭን፣ ነብይ ቢወድቅብህ አንተ አድመኛ ከሆንክ ነገር ሁሉ fail ነው የሚያደርገው። Fail, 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 fail። ታስባለህ፣ fail። ታቅዳለህ፣ fail። ፕሮግራም ታወጣለህ፣ fail። ያኔ ነው ቆመህ ራስን check ማድረግ። Why? ምንድን ነው? ኃጢአተኛ ሰዎች ንፋስ ከሰሜን ይምጣ፣ ከደቡብ ይምጣ፣ ከምዕራብ ይምጣ ሳይታወቅ ድንገት ሰላም ነው አየሩ ብለው በሚኖሩበት ሰዓት ጠርጎ ነካ አርጉትና ፍሬ ማፍራት ትፈልጋለች ወይስ መጣል? ዛሬ የማገለግለው ጌታ ምስክሬ ነው። ዛሬ ቀን እዚህ ጉባኤ ላይ ሁለት ነገር ይሆናል። አንደኛ እየሰማችሁ ነው። ለምን መሰላችሁ? አሁን እኔ ይሄ ready የሆነ ፊት፣ ይሄ ማለት ለትንቢት የተመቸ ፊት፣ አሁን prophecy ፊት ይፈልጋል። ሁለተኛ prophecy ready መሆን። እየቃኘው ነው፣ atmosphere ን እየቃኘው ነው። ዛሬ የምጸልየው ጸሎት ሁለት ነገር ነው። አንደኛው ሰርታችሁ ሰርታችሁ ፍሬ አልባ ያደረጋችሁ፣ አሜን ነው። ትጸልያለህ፣ ፍሬ አልባ ታገለግላለህ፣ ፍሬ አልባ ትነግዳለህ፣ ፍሬ አልባ ታስባለህ፣ ፍሬ አልባ በቃ ሁሌ ፍሬ አልባ። የዛሬ 5 ዓመት፣ የዛሬ 6 ዓመት፣ የዛሬ 7 ዓመት፣ የዛሬ 8 ዓመት ፍሬ አልባ፣ ፍሬ አልባ፣ ፍሬ አልባ፣ ፍሬ አልባ። Why? ዛሬ ማታ ይቆረጣል። ጨበጥ አድርጉትና ሲወርድ ሲዋረድ የመጣ ወራዳ በሉ።
ያው እዛ ጋር እያቦካ ነው ይላል። እናቱ ሲባል ያው እዛ ጥሩ እየፈጨች ነው ይላል። ዘር ማንዘሩን ጫፍ ያደረገ ለካርጉትና hello hello hello፣ ፊቱን አስተካክል፣ ፊቱን አስተካክል፣ ፊቱን ልተነብይ ነው፣ አስተካክል። እናትን ፍሬ አልባ፣ አባትን ፍሬ አልባ፣ አጎትን ፍሬ አልባ፣ ዘመዶችን ፍሬ አልባ ያደረገ አሁን ዛሬ ይወጋል። እጆቻችሁ ከፍ አድርጉ። እንዲህ በሉ ከእኔ ጋር፣ ጌታ ሆይ፣ እስካሁን ሳላውቅ በስህተት በድዬ ከሆነ፣ ከዘረኞች ጋር፣ ከክፉዎች ጋር፣ ከአድመኞች ጋር ተባብሬ ከሆነ ዛሬ በልጅ ደም በኢየሱስ ደም ይቅር በለኝ፣ ይቅር በለኝ። Healed። ከዚች micro second ጀምሮ no more curse, no more ድህነት፣ no more በሽታ። ከዚህ በኋላ የአንተ ቤተሰብ ቢጠና check ሲደረግ የሚቀጥለው ዘር ሲባል አጎት ምንድን ነው ሲባል ፕሮፌሰር። Hello አሜን በለኝ። እንዲህ ላይ መጽሐፍ ቅዱስ ሲናገር የጻድቅ ሰው ዘሩ ይልና በምድር ላይ ኃያል ይሆናል። ጻድቁ ስል አቤት በሉ። ጻድቁ፣ ጻድቁ ወዬ ጻድቁ ዘር በምድር ኃያል ይሆናል። ዘራችሁ በምድር ላይ ኃያል ይሆናል። እዩ፣ ከዚህ በኋላ ቢጠና የእናንተ ዘር እንዲህ ነው። አጎት ሲባል ፕሮፌሰር፣ እናት ሲባል እንደ ታላቅ ነቢይ፣ ልጅ ቢባል የአሜሪካ ፕሬዚዳንት። ነካ አድርጉትና ጻድቁ፣ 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 ፊትን ስመለከተው እንደዚህ ይለኛል።
ስንት ነገር ሞክራችሁ ስንቱ በር ተዘጋባችሁ። ስንት ነገር ጸልያችሁ እጃችሁ ሳይገባ ቀረ። ከዚህ ቀን ጀምሮ በሮች ይከፈታሉ። ድምፃችሁ ከፍ አድርጉና እንበሉ። ከዚህ በኋላ አንኳኳለሁ፣ ይከፈታል፣ እጸልያለሁ፣ እሰማለሁ። ከዚህ በኋላ failure ከላዬ ላይ ከዘሬ ላይ ተቆረጠ። ነገር አድርጉትና እንዲህ በሉት። Hello hello፣ ብዙ ረጅም ዘመን ነገር ሳይሳካልህ አሳልፈሃል። ከዚህ ቀን ጀምሮ፣ ከዛሬ ከቅዳሜ ቀን ጀምሮ፣ ከዚህ ከምሽቱ 3 ሰዓት ጀምሮ ያንተ ነገር አንድ በአንድ መሆን ይጀምራል በሉ። አንዳንዶች የአሜሪካ የካናዳ በር ሲከፈትላቸዋል። አንዳንዶች የዚህ ሀገር መንግስት ትልልቅ እውቅና ሲሰጣቸዋል። International መልእክት ለ foreigners የሚል አዋጅ በዚህ ምድር ላይ በሚያስገርም ሁኔታ የእግዚአብሔር እጅ ጣልቃ ገብቶ የጸደቀ አዋጅ አለ። ጻድቁ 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 እዚህ ልተንብይ፣ ምንም ነገር ፕላን አድርግ፣ ምንም ነገር አቅድ፣ ምንም ነገር አጀንዳ ንደፍ፣ ሁሉም ይሆናል። ለማንስ Concentrate አድርጉ። ለስኬታችሁ ሁሉ ምንጭ ወይ ለ success ኣችሁ፣ ለስኬታችሁ፣ አሁን ለምናገረው የስኬታችሁ ጎዳና መቅናት ምንጩ የእናንተ ምስጉን ሰው። ዝም ብሎ አንዳንድ ሰው አሁን ሰፈር ላይ ጉድ ይባላል ስለ እናንተ፣ እርግጠኛ ሁኑ። እንዴ ያየ ነው ያየ ነው ያየ ነው። ጨበጥ አድርጉትና ወደ አዲስ ምዕራፍ ተሸጋግረናል። ዘረኞችና ወሬኞች ኋላ ቀርተዋል በላ። በጣም እኔ በቃ ያደግኩት church አይደለም፣ ብዙ ነገር አውቃለሁ። እና church ውስጥ ያሉ የ church ፖለቲከኞች አሉ፣ የ church Church politics ውስጥ ያሉ ሰዎች አሉ። አንዳንዱ ዘረኛ ነው፣ ምን ያለ ዘረኛ። አንዳንዶቹ የሆነ prophet ምንድን ነው ያለው? Prophet መሆን ብቻ ነው የማውቀው፣ ሌላ
Yes.
እስኪ አንድ ሰው ይህን አዋጅ አውጅ፣ እንዲህ ብሎ ያውጅ። ከዚህ ቀን